በቅድሚያ የኔ ውድ ቤተሰቦች like አድርጉ፣ በደንብ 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 share አድርጉልኝ። እኔ ምለው ብሩኬ ማለት ነው ሀይሚን ከዚች ተጠንፌ ጋር አስተዋወካት አላስተዋወካት ለሀይሚ ምን ይቀርባታል? ምንም እኮ አይቀርባትም። አንተ የራስህን ድርሻ ይዘሃል አይደለ? ታዲያ ለምንድን ነው ደጋግመህ የልጅቷን ልብ የምሰባብረው? አይበቃህም እንዴ? አንተ እህት የለችም እንዴ? እህት አይኑርህ? የእናቴ ልጅ ናኝ እናቴ ናች ያሳደገችኝ እያልክ ስትዘምር ኖረሃል ለኛ። ታዲያ ለምን ልጅቷን አትለቃትም? ተዋት እንጂ። እኛ እኮ ልባችን ደማ። እውነት ሰላማዊ ሰልፍ መውጣት ነው የቀረን። እግዚአብሔርን ተው እንጂ ተው። ለአንተ ባይሰማህ ለእኛ በጣም እየተሰማን ያለው። ለአንተ ምንም game ነው እየተጫወትክ ያለው እና ልጅቷን ለቀቅ አድርጋት። ዛሬ ላስተዋውቅሽ ብለህ ያመጣሃት ጭራሽ ልታስደበድባት ነበረ እንዲህ? ይሄ በተካከለችው ጥፍሯ ደግሞ ጠጉሯን ልንጫት ትላለች እንዴ? ለምን ይህንን የተከልሽውን 2 ቀን ተክለሽ በማግስቱ የሚያሳክክሽን የፈረስ ጭራሽን አትነጪውም በግልሽ? እንዴት ነው ሀይሚን የምትነጫት? ስትመጣ ደስ ብሎኝ ነበር ሀይሚዬ፣ የኔ ሴት አለባበሷ ብቻ ይበቃል። የኔ ሴት ወይዘሮ እንዴ ምንድን ነው አላማህ? ምንድን ነው አላማህ? እኔ ሲጀመር ይቺ ሴትዮ ለነገር እንደመጣች በእርግጠኝነት ጠብቄ ነበር ዛሬ ማለት ነው። እኔ የምለው ለምን አተዋትም አብረን አንሰራም ብለህ ጥንብርኩሷን አውጥተህ እንትን ብለሃታል፣ አባረሃታል። የመታችክ ደግሞ መስመር ስላለፈሽ ነው እንጂ ልትመታህም አልፈለገችም። ሲጀመር እጇን መሰንዘር አትፈልግም። ሀይሚዬ በጣም ስነ ስርዓት አላት፣ ታከብረሃለች። መከበር እንደዚህ ከሆነ የሚያደርገው በጣም መስመር እያለፍክ ነው ብሩኬ፣ እረፍ፣ ተዋት፣ እህታችንን ልቀቅልን። እንዴ ምን ይሁን ነው የምትለው? ምን ታደርግህ? ምን ታደርግህ? በማንንም መንገደኛ ተራ ወንበዴ እያመጣ ልጅቷን የምታሰድባት ለምን ተስፋ ሰጣት? መጀመሪያ እኛ ሴቶች ተስፋ ፍቅር ደግሞ ከመላመድ አንጻር ይይዘናል፣ እንወዳለን። አንዳንድ ወንዶች ደግሞ ልባችሁን ድብቅ ታደርጉትና በሴት ልጅ ላይ game መጫወት ትወዳላችሁ። ልክ እንዳንተ አይነቱ ማለት ነው። ከዚህ ከወንበዴ ጋራ የሆነ የሆነ ነገር ስታረግ ኖረክ ቆይተክ ህልም ሲሳካልህ ዛሬ ላይ ያንተን ህይወት ሀይሚ ቀና ስታደርግልክ ስጠግብ ሲያልፍልክ ቃቃ መጫወት ጀመርክ። ውለታ በዋለልህ ሰው ላይ ማለት ነው። አዎ ብታቅ ቢገባህ ኖሮ ማለት ነው ሀይሚዬ ባለውለታ ናት። አንተም ባፈ ሞልተ ተናግረሃል። ዛሬ game ካልተጫወትኩባት ካልሰባበርኳት አልክ። እያደረግክ ያለው ነገር prank ም ቢሆን በጣም የሚያስጠላ ነው። በጣም ያስጠላል፣ ይሰቀጥጣል፣ ያስጠላል። ለተመልካች ክብር ይኑርህ። ትናንትና ይሄንን ስራህን አይተው እርር ብለው ነው አብዛኞቹ subscribe ያነሱት። ተናደውብክ። ለምን ከአንተ ያልጠበቁት ነገር ስለሆነባቸው ማለት ነው። እንዲህ ምን ልሁን ብለሽ ነው አንቺ ደግሞ ሀይሚንም ልትደባደብ የምትጋበዡ? ምንሽ ምንድነሽ አንቺ ትያታለሽ? እንዲ ሀይሚ ነቻ ሰው ነቻ። እሷ ምን ያንሳታል? ብሩኬን ደግሞ እንዴት እንዴት ነው ሰላም የምትያት? በዚህ በ artificial ጥፍርሽ ነው እንዴ እሷን የምትነኪያት? እንዴት እንዴት ነው ሰላም የምትያት? አንቺ ነሽ የምትነቂያት ሀይሚን። ሲጀመር ሀይሚ ከአንቺ ጋር አትወዳደርም፣ የምትወዳደርም ሴት አይደለችም። እሷን ነው እንደምታወዳድራት ከኔ ጋር ትያለሽ እንዴ? ሲጀመር አንቺን ማን ያወዳድርሻል? ለውድድር ራሱ የምትቀርቢ ሴት አይደለሽም። ቢገባሽ ኖሮ ማለት ነው። ራስሽን ቆም ብለሽ ጠይቂ። ምን አይነቷ ናት? ቀሚስ ለብሰሽ ስለመጣሽ ትያታለሽ እንዴ? የሴት ልጅ ወጉማ ቀሚስ ነው። አዎ አለባበስ እያስተማረችሽ ነው። በራሷ ነገር ነው ከውባ ኩል ሆና የመጣችው። እንዴት ነው ራስሽን የምትቆልሊው ሴትዮ? እንዴት እንዴት ነው የሚያደርግሽ? ምን ለመሆን ነው እንደዚህ የምትጋበዡ? ልትመቻት ምቻትና እስቲ እኔ ሰድበሻታልም። ትናንትና የተናገርሽው አቃጥሎን ደግሞ ዛሬ ደገምሽው እንዴ? ደግሞ አትናገሪያት ቃስ ብለሽ አናግሪያት ብዬሽ ነበረ ምናምን ነገር ትላለ እንዲህ ብሩኬ። ምን ስለሆነች ነው ቃስ ብላ የምታናግራት? ምን ይሄ የተከለችው ዊግ ራሷን ስላሳመማት የሀይሚ ንግግር ጭምሮ እንዳያማት ነው? ምን ስለሆነች ነው ቃስ ብላ የምታናግራት? ማነች እሷ? እንዴት እንዴት ነው አንተስ ለሀይሚ ክብርህን ዝቅ ያደረግከው? እንዴት ነው ስትመጣ ቃስ ብለሽ አናግሪያት ብዬሽ ነበር ምናምን አላለም እንዴ? በጣም ታስጠላለክ። ሀይሚ የኔ እናት ልቧ ስብር ብሎ ሄደች። እንዶ ምን አባቴ ልሆንልሽ? እግዚአብሔርን እኔ በጣም እየተናደድኩ ነው። እፍ በቃ አትሂጂ፣ የሚጠሩሽ ቦታ አትሂጂ፣ ከእነሱ ቦታ አትገኝ። እውነት አንድ ነገር ልንገርሽ ሀይሚዬ፣ ከዚህ በኋላ ማንም ሰው ደስታ አይሰጥሽም። እነዚህን ሰዎች ሙሉ ለሙሉ ራቂያቸው። ነይ እንገናኝ፣ በድጋሚ መገናኘት የለብሽም። አይ እኔ ልቤን እፈልገዋለሁ፣ ክብሬንም እፈልጋለሁ። ከዚህ በኋላ እኔ ከእናንተ ጋር መገናኘት አልፈልግም። የኔና ያንተ ጉዳይ አልቋል፣ አለቀ። ለነበረን ጊዜ አመሰግናለሁኝ። ይህ አይደለም፣ ይህ አልነበረም ለእኔ የሚገባኝ ብለሽ ዝጊ። አክብረህ እኮ ነው ስለጠራሃት የመጣችልህ። አንተ ክብር የማይገባ ሰው ማለት ነው። ስላከበረችህ ጠርታክ ጠራሃት መጣችልህ። ያሳለፋችሁትን ጊዜ በማሰብ ማለት ነው። እንዴት ነው አንቺ ነሽ እንጂ ደግሞ እንደ ፍቅረኛ act ስታደርግ የነበርሽው ታያታለሽ እንዴ? እሱም እኮ አድርጓል አለችሻ አንበሳዋ። እኛ የለንም እንዴ? ሀይሚን ባትነግር እኛም አይናችን አይቷል። እሱም እንደ ፍቅር እሱ ነው መጀመሪያ እንደ ፍቅረኛ act ሲያደርግ የነበረው። አዎ ካልወደዳት ለምን ተስፋ ይሰጣታል? ደሞስ ምን ያንሳታል? ሲጀመር እኮ የሆነ አሌለ ሴት የምትባል ሴት የሆነች ሴት ከልቧ ሴት የሆነች ያልሆነ ቦታ ነው አንዳንድ ጊዜ ወድቃ የምትገኘው። አዎ ሀይሚ የእሷ ቦታ አይደለም ይሄ። አዎ የሆነ ጊዜ ወንድሟ እንደውም ወንድሟ የተናገረው ነገር ትዝ አለኝ ዛሬ ላይ። እሱ ለአንቺ አይሆንሽም ብሎ በ prank መንገድ ነግሯት ነበረ። እሱ ለአንቺ የሚሆንሽ ወንድ አይደለም ከብዙ ሴት ጋራ ምናምን እያለ በ prank መንገድ አምርሮ prank ያደረጋቸው ጊዜ ታስታውሳላችሁ። እሷ ለብሩኬ ነበር ያን ያገዘችው። እኔ ብሩኬን አውቀዋለሁ ብላ ነበር ሀይሜ የተከራከረችው። ዛሬ ደግሞ ይሄንን ሲያያ ወንድሟ ምን ይል ይሆን? እውነት እኔ አንድ ነገር ልንገራችሁ። እኔ የባል የተነገረው ነገር ሁሉ እውን ሆኖ ሳገኘው በጣም ለራሴ የሆነ ይገርመኛል። ይሄ ሰው ወንድምሽ ለካ የተናገረው ነገር ሀይሚዬ በጣም ትክክል ነው። በጣም ማለት ነው። እና አንቺ ሴትዮ አንቺ ጠንፌ ማለት ነው አይደለም ሀይሚ ላይ እጅሽን ልትዘረጊ ይቅርና አሽን ልትገብጂ አትችይም። አሽን ዘግተሽ ቁጭ በይ፣ በመጣሽበት እግርሽ ተመልሰሽ። ደግሞ እንዴት እንዴት ነው የሚያደርጋት? እሷ ጋር ልታወዳድረኝ ነው እንዴ እኔን አለች። ማን ሲያወዳድርሽ? ምናልባት እሱ ሊያወዳድርሽ ይችላል፣ ዋጋ ስለማያውቅ ማለት ነው። የእሱን ዋጋ ስለማያውቀው የሀይሚንም ዋጋ ሊያውቀው አይችልም። ሰው የራሱን ዋጋ ሲያውቅ ነው የሰውንም ዋጋ ሊያውቅ የሚችለው፣ አው ሊረዳ የሚችለው ማለት ነው። ስለዚህ ሀይሚ ግን ራሷን ከአንቺ ጋር አይደለም ከማንም ጋር ልታወዳድር አትችልም። ለራሷ የሆነ quality አላት። ያነጋገሯ፣ ያለባበሷ፣ የሁሉም ስነ ስርዓት አላት። የሆነ ተንቆጥታ ያደገች ልጅ ናት። ሙሽ እንዳንቺ እንደዚህ ያዙኝ ልቀቁኝ። ቢያንስ ቢያንስ እንደዚህ ስትጋበዝ ሀይሚን ለመምታት ተይ ብለህ አትቆጣትም? ፍቅረኛ ከሆነች ማነችና ነው? እሺ ሀይሚ ያንተን ህይወት አስተካከለችልህ። ይቺ ሴትዮ ፍቅረኛ ያልካት ብላ ይዛት የመጣ ሴትዮ ማለት ነው ፍቅረኛ ናት አደለ? ከአንተ የተሻለ ህይወት ይኖራታል። በአባቷ ነው በእናቷ የሆነ ዜጋ ናት ስትል ነበረ። So ለምን support አላደረገችም? ያን ጊዜ ለምን ያንተን ህይወት አላስተካከለችውም? ዛሬ ያንተ ህይወት ሲያምርበት ለምን መጣች? የት ነበረች ሀይሚ? በአንተ ህይወት ውስጥ በነበረች ሰዓት ሀይሚ ያንተ ቢዝነስ ነበረች? እንዴት እንዳናድደኝ! ለምንድን ነው ግን እንደዚህ ቁማር የምትሰሩት? አንዳንድ ጊዜ ሰዎች ዝቅ ሲሉላችሁ በላያቸው ላይ ካልተረማመድኩ የምትሉ ሰዎች ወይኔ ፈጣሪ እንደው የስራችሁን ይስጣችሁ። እውነት እሳት ይሁንባችሁ መንገዳችሁ። እንዴት አባታቸው እንዳናደዱኝ እነዚህ ሰዎች ውዶች፣ እግዚአብሔርን በጣም ነው የተናደድኩትኝ። የምር በጣም ከሚባለው በላይ ማለት ነው። አንቺ መጣሽም ቀረሽም ብሩኬም አንተ መጣህም ቀረህም ለሀይሚ ምንም የሚቀርባት ነገር የለም። የሚያከብራት የሚኖርላት ከምንም በላይ የሚያከብራት ፈጣሪ ይሰጣታል። ሲጀመር ማለት ነው። ሲጀመር ቆይ እንዶ ሀይሚ የምትፈራሽ መስሎሽ ነው እንዶ እንደዚህ የተጋበሽው? ሀይሚዬ ምን ነው በጥፊ ይሄንን እንትኗን artificial ሏን አግለሽ ብትጥይልኝ የኔ እናት። አንተ መሀል ገባክ። ምን አለበት መታት አንድ ጊዜ እንደዚህ እንዳቅነዘነዛት ይሄንን የተሞጣሞጠውን አፏን አንድ ጊዜ በጥፊ ብትላት ምን ችግር ነበረው? ምን አስበ ነው መሀል የምትገባው? የኔ እናት ሀይምዬ ከዚህ በኋላ አንቺ የማይሆንሽ ቦታ ለአንቺ ለማይመጥንሽ ቦታ አትገኝ። ለምን በራስሽ እጅ የራስሽን ክብር ዝቅ አታድርጊ። የእኛ ንግስት፣ እኛ ለአንቺ አለንልሽ። አንቺ አንበሳ ነሽ። ብሩኬ ደግሞ ያለ አንቺ ባዶ ነው። ገባሽ? ለምን እሱ በአንቺ ላይ ቃቃ እንደተጫወተ እውነት ፈጣሪ ዝቅ ያደርገዋል፣ ከፍ ያደረገው። አንቺ ደግሞ ከፍ ታያለሽ ገና ማለት ነው። ገና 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 ማለት ነው። እና ምንም ስሜታዊ እንዳትሆኒ፣ ምንም እጅ እንዳትሰጭ ለማንም። እኛ እህቶችሽ አለን። የምር ምንም እንኳን ባናደርግልሽ ግን አለንልሽ በቻልነው ነገር። ውዶች እግዚአብሔርን እኔ አላቅም። እኔ እዚህ ሴትዮ አጠገቧ ብሆን እኮ ነው ያልኩት፣ ርስ ባደርጋት እግዚአብሔርን።